እና ለከተራ በዓል አደረሳችሁ አደረሰን። በዓሉ የፍቅር የሰላም ይሁንልን። ዮዘገሊላ day, ዮዘገሊላ day, I will come also. ዮዘገሊላ day, ዮዘገሊላ day, I will come also. The holiday, the holiday, holiday። እንግዲህ ዛሬ በከተማችን ዞር ዞር እያልን ሰዎችን በዓሉ እንዴት ነው፣ ዶሮ በጉ እንዴት ነው ያለው ብለን እንጠይቃለን። እንዴት ነው ዘንድሮ ስንት ገባ ጆሮ? ዶሮ ዶሮ ይቅርታ። እንዴት ነው ዘንድሮ ስንት ገባ ዶሮ እንላለን። እንግዲህ አሁን የምንገኘው ቄጤማ ሻጭ አጠገብ ነው። ከእሷ ጋር ቆይታ እናደርጋለን። እንዴት ነሽ?
እንዴት ነህ?
እንኳን አደረሰሽ።
እንኳን አብሮ አደረሰ።
እንግዲህ ያው እንደማይሽ ከሆነ በዓሉን መስለሻል። በዓል እንዴት ነው? ገበያውስ?
በዓሉን መስለሻል? እንዲህ አሻቦ መስዬ እያየኸኝ በዓሉን መስለሻል ትለኛለህ? ያው በዓሉና ገበያው ቀዝቅዟል፣ በቃ የለም።
ቀዝቅዟል።
አዎ።
እሺ፣ ሌላውስ ገበያውስ እንዴት ነው? ዶሮው በጉ እንዴት ነው ያለው? እስኪ።
ዶሮ፣ በጉ፣ ዳቦውን በቴሌቪዥን ነው የማየው እኔ።
ያው ደስ ይላል። ቴሌቪዥን አለሽ ማለት ነው። እሺ፣ እንግዲህ እንደማየው ከሆነ ቄጤማሽ በጣም ነው የሚያምረው። የሀገር ውስጥ ናቸው?
አረ ከዱባይ አስመጥቻቸው ነው በኮንቲነር አስጭኜ አይደል? ትቀልዳለህ በጣም አንተ።
እሺ፣ በቃ አትቆጪ። እስኪ ስለ ቄጤማ ታሪካዊ አመጣጥ አብራሪልኝ። እንዴት ነው ቄጤማ የመጣው? ራሱ በእግሩ ነው የመጣው ወይስ እንዴት ነው?
Well እንግዲህ ቄጤማ የመጣው ከምስራቅ ኤዥያ ቄጤማ ላንድ ከሚባል ቦታ ነው ይላሉ። በ13ኛው ክፍለ ዘመን በንጉስ ቆንጢ ነው በቃ እንደዛ ነው ይላል። ቆይ አንተ ስራ የለህም እንዴ?
ደስ ይላል፣ ታሪኩ ደስ ይላል። አሁን እንግዲህ ምንድነው ዋናው ዛሬ እንግዲህ ጥያቄ ትጠየቂያለሽ፣ ከመለሽ ትሸለሚያለሽ።
ባልመልስስ?
ካልመለሽ ደግሞ ለእኔ የ50 ብር ቄጤማ ትሰጭኛለሽ።
የ50 ብር ቄጤማ ላንተ?
አዎ።
እሺ ቀጥል።
እሺ፣ በጣም ጥሩ ተዘጋጅተሻል? እሺ፣ ቄጤማ ለበዓል ቀን የሚጎዘጎዘው ስንት ሰዓት ነው?
12 ሰዓት ጠዋት።
አልተመለሰም። እንደየቤቱ ይለያያል ነው መልሱ።
ስለዚህ
ያው እንግዲህ ስለዚህ በተባባልነው መሰረት ለእኔ የ50 ብር ቄጤማ ይሰጡኛል። እሱን ይዤ እሄዳለሁ።
ቄጤማ ልስጥህ?
አዎ ደስ ይለኛል።
ቄጤማ ልስጥህ? ባለጌ! እኔ እዚህ ለራሴ ስራ ጠሮብኛል፣ ጭራሽ ቄጤማ ስጭኝ ይላል።
ሰላም፣ እንኳን አደረሰሽ። እዚህ ቢላ የለም አይደል?
የምን ቢላ?
የቄጤማ መቁረጫው።
ይመስለኛል የተሳሳተ ቦታ ነው የመጣኸው። ይሄ የፈርኒቸር እቃ መሸጫ ነው።
አይ አልተሳሳትኩም፣ ትክክል ነኝ። ያው ፈርኒቸር እንግዲህ በበዓል ጊዜም እንደ ስጦታ ይሰጣልና ከእሱ ጋር ያይዘን እስኪ የስጦታን ታሪካዊ አመጣጡ ምን ይመስላል? የፈርኒቸርስ ራሱ መጀመሪያ ማን ነው እንጨት ፈቅፍቆ እንደዚህ ተቀምጦ ወንበር ብሎ የጠራው የሚለውንም አያይዘሽ እስኪ ንገሪኝ።
አይራ ነው።
አታውቂው? ኮራ ብለሽ ነው ግን እንደማታውቂው የነገርሽን። ችግር የለውም። እስቲ ስራ እንዴት ነው ታዲያ? በዓሉ ገበያው ምን ይመስላል?
በዓል ትንሽ ከባድ ነው፣ አልዋሽህም። ጥሩ ስሜት ላይ አይደለሁም። ምክንያቱም እኛ አስበን አለ አይደለ ይሄ ሁሉንም ያማከለ እንዲሆን discount አድርገን ከ600 ሺህ ብር ጀምሮ ነው እቃዎችን ያስገባነው፣ ሁሉም ቤቱን አስውቦ እንዲያከብሩ በማለት። ግን ከነጋ
እንዴ እንዴ እንዴ! ሁሉንም ያማከለው ነው ከ600 ሺህ ጀምሮ የምትዩ?
አዎ፣ እንደውም ከነጋ ወደ 3 ሚሊዮን ብር ገደማ ብቻ ነው የሸጥኩትና ትንሽ አስጨንቆኛል። ግን አመሻሹን አየዋለሁ።
በጣም እየከሰራችሁ እኮ ነው እንዴ! እንዴት ነው አሁን እናንተ ኑሮን የምትገፉት? እንዴት ነው እናንተ በዓል የምታከብሩት በዚች ገንዘብ? በጣም ነው ያዘንኩት። ወይ GoFundMe ምናምን እናዘጋጅና ለተመልካች እንናገር።
It's okay፣ አመሻሽን እስከ 10 ምናምን ስለምገባ።
አይደል?
አዎ።
አዎ። ወይ እንንገርልሽ ለተመልካቹ።
ችግር የለውም።
አይደል?
አዎ።
ችግርማ የለውም እ ችግርማ አለው፣ ግጥም አድርጎ ችግር አለው። እንደዚህ ይህንን እንጨትና ሶፋ ገጣጥመሽ ነው እንዴ 600 ሺህ ብር የምትይው? 3 ሚሊዮን ብር መስራት ያምርሻል? ያምርሻል?
3 ሚሊዮን ብር እንዴ! በጣም በጣም እኮ ትንሽ ገንዘብ ነው ማለት ሰው ቤቱን አስውቦ ጥሩ ስሜት እንዲሰማው ማድረግ መች።
አይደለ?
አዎ፣ በ3 ሚሊዮን ብር በጣም አዎ።
በጣም በጣም ደስ የሚለው ነገር ምንድን አታፍሪ፣ አታፍሪ። 3 ሚሊዮን ብር እኮ የኛ የቀበሌያችን የዓመት በጀት ነው።
3 ሚሊዮን ብር?
አዎ።
የቀበሌ የአመት በጀት? ይቅርታ ግን እዚህ መቶ አንድ ሁለት ዕቃ ይዘውበት የሚሄዱበት ገንዘብ ነው። ያን ያህል አይደለም።
አይ በቃሽ፣ ሞራሌን ከዚህ በላይ እንድትነኪው አልፈልግም። እኔ የምልሽ ግን እቺ ስንት ናት?
እቺ ያልካት ለአንተ እኔ እንጃ፣ ግን discount ላይ ነን ስላልኩ በቃ በ72 ውሰደው።
ወይ ተጣሪያለሽ አንቺ፣ ወይ ተጣሪያለሽ። አይ ተጣሪያለሽ።
ያው እንዳልኩ ነው።
72,000።
አዎ፣ ችግር የለውም።
72,000 ቦታ ይቆራርጥሽ። ለመላው የኢትዮጵያ ሕዝብ መልካም በዓል ይሁንላችሁ። ለአንቺ ደግሞ የኢትዮጵያ ሕዝብ ይፍረድብሽ። ምን አይነቷ ናት በእናታችሁ?
ይሄ ነገር እንዳይተላለፍ ይቅርታ የኔ ወንድም።
ሰላም ነህ ባለበግ?
ሰላም ነው።
ባለበግ ባለበግ እንዴት ነህ?
እሷ 8.5 8 መጨረሻው መጨረሻው። አይ ተው ተው። ምን አልከኝ?
እንግዲህ በዓል ሲደርስ ዋናው የበግ ገበያ ነው። በግ ተራ ነው የምንገኘው ከበጉ ጋር ማለት ይቅርታ፣ ከእሳቸው ጋር እንኳን አደረሶት።
እንኳን አብሮ አደረሰን።
በጣም ጥሩ እንግዲህ ደስ ብሎናል ስለተገኘን። ያው እንግዲህ በግ በጣም ታሪካዊ እንስሳ ነው፣ ብዙ ታሪክ ያለው ነውና እስኪ ስለ በግ ታሪካዊ አመጣጥ ይንገሩ።
አይ በግ ምን ታሪክ አለው ብለህ ነው? ያው ባይሱዙ ነው ተጭኖ የሚመጣው። ከዛ ያለፈ ነገር የለውም።
አዎ፣ የእርስዎ ያው ታሪክ አልባ በግ ነው ማለት ነው የሚሸጡት። እሺ፣ በጣም ቆንጆ ናቸው በጎቹ። ዋጋቸው እንዴት ነው?
ዋጋቸው እንግዲህ እንደየከብቱ ይለያያል። አሁን ለምሳሌ ይሄኛው አየኸው ቀይዳማው፣ ቀይዳማውን ይሄኛው እሱ አሁን የአሩሲ ነው፣ የአሩሲ ነው 14 ተኩል።
አዎ። ብቻው ነው ከነ ልጁ?
አዎ፣ ብቻውን ነው። እንዴት ያለ ከብት መሰለህ! 14 ተኩል ነው የሚሸጠው።
እሺ።
ይሄ እቺኛዋን ደግሞ አያት፣ እቺኛዋ ነጯን፣ ነጯ እሱ አሁን እሱ የአዋሽ ነው፣ የአዋሽ ነው 12 ተኩል፣ 12 ተኩል።
አዎ።
እቺ ደግሞ ያታው ነው የደብረ ብርሃን ነው። አያት ጦስኝ በልቶ ያደገ ነው።
አሃ።
በጣም እንዴት ያለ ከብት መሰለ! እንዲህ በእጅ ጨበጥ ጨበጥ ብታደርገው ሙልት ያለ ነው።
አዎ።
እሱ 8.5 ነው። ሸረፈብኝ ሸረፈብኝ። 8.5 ነው። እሱ ይቀንሳል። ያው ሲሸርፍ ይቀንሳል።
ከፋፈል ናቸው በጣም በጎችንም መከፋፈል ጥሩ አይደለም። ስንቱን ከፍለን እንችለዋለን ነው ወይስ የበግ ፌዴሬሽን ነው ማለት ይቻላል? አዎ አዎ። እሺ እንግዲህ አሁን ሲሉ ሸርፏል አሉና በግ ምኑን ነው የሚሸርፈው? ደግሞ ስለምንድን ነው የሚሸርፈው?
ጥርሱን ነው የሚሸርፈው። ሌላ ምን ይሸርፋል? ጥርሱን ነው እንጂ።
አሃ ግን አልገባኝም። ለምንድን ነው በግ የሚሸርፈው? ማለት ዝም ብሎ ሸረፈ ይባላል እንዴ? አሁን ጥርሱን ነው የሚሸርፈው ሲሉ ለምን አይፍቅም?
የሚሸርፈው እንዲሁ እንዳንተ ስራ ሲፈታ ይሸርፋል።
አዎ
እኛም ስራ እንዳይፈቱ busy እናደርጋቸዋለን። እንዲህ ያቧደንን game እንዲጫወቱ እናደርጋለን።
አዎ
ስራ ሲፈቱ ሄደው አዎ ስራ ሲፈቱ ሄደው ይሸርፋሉ።
ያው እንግዲህ ብዙ ጊዜ ሲሸርፉ ዋጋቸው ይቀንሳል ይባላል እና እናንተ እንዳይሸርፉ ምን አይነት ጥንቃቄ ታደርጋላችሁ?
እንዳይሸርፉ እንግዲህ መጀመሪያ እንመክራቸዋለን።
በጣም ጥሩ አካሄድ። ካልሰሙስ?
ካልባሌ ከጋጠ ወጥ እርቢተኛ ከሆኑ በጎች እንዲጠነቀቁ እናደርጋለን። ያልሆን ብሎ ደግሞ ከሸረፉ orthodontics appliance፣ ceramic፣ inline፣ online እነሱን ገጥማ brace ም ሁሉ እናደርጋለን። እየቀለድክ ነው እንዳንተ።
Brace አንተ ነህ እንጂ በዚህ ዋጋው ለዚህ ነው የተወደደው። እሺ ደግሞ ለሌሎች ያዩዋቸው ነበሩ የሚያስነጥሱ እንዲህ ዝርክርክርክ ያሉ የነበሩ አዙሪት ያለባቸውም አይቻሉ። ለእነሱስ?
እነሱ ምን እናደርጋለን? ማታ ማታ እናጥናቸዋለን። ውሃ የባህር ዛፍ ጠብ አድርገን እናጥናቸዋለን። ምኑን ነው የላከብኝ ዛሬ ደግሞ?
መልካም በዓል እንዲሆንልዎ ትመኛለሁ። በዚሁ ግን ደግሞ የቀጠቀጠ የሚባል ያልቀጠቀጠ የሚባል አለ። እንዴት ነው በግ የሚቀጠቀጠው?
ይውሰደው ይውሰደው።
ለምንስ ነው በግ የሚቀጠቀጠው?
ሲያስቸግር ነዋ፣ ሲበጠብጥ፣ እንዲህ እንደ አንተ የማይረባ የሚረባውን ነገር ሲጠይቅ።
በጉ
አዎ
ሲባልግ ሲሉ ግን
አሁን ለምሳሌ ያየው ቀንዱ ጥምልል ያለው እሱ አሁን ተቀጥቅጧል። ለምሳሌ ልክ ሲቀጠቀጡ ቀንዳቸው ይጠመለላል።
ሌላው ደግሞ እዚህ ያዩዋቸው በጎች አሉ እንዲህ የሚሉ ዝቅ ይሉና እንዲህ ገብቷል አይደለ?
እንዴት እንዴት
እንዲታይ እንዲህ ይላሉ። ምን ሆነው ነው?
እነሱ የጥርስ እጥበት ያደርጉ ናቸው። በቅርብ ጊዜ የጥርስ እጥበት የሚያደርጉት እንደዚህ ያደርጋሉ። ለማሳየት
ተቦርሸው ምናምን ሲጨርሱ እያሉ ነው።
ለማሳየት ነው። ከጎን ያሉትን ለማሸማቀቅ።
በጣም ጥሩ በጣም ጥሩ። እንግዲህ ያው እስቲ ብናየው ደስ ይለናል። የቱ ጋና እንዴት እንደሚቀጠቀጥ ለተመልካች እናሳይ።
ማየት ፈለግ ሲቀጠቀጥ።
አዎ ሲቀጠቀጥ ለተመልካችም እናሳይ።
እሺ እሺ፣ ደረጀ መጣው ና
እሺ፣ ለተመልካቾች ልንገራቸው።
እሺ፣
መልካም በዓል ይሁንላችሁ። እንግዲህ ሄደን እንዴት እንደሚቀጠቀጥ፣ ምኑን እንደሚቀጠቀጥ እሳቸው ያሳዩናል።
ና።
እርስዎ ቅደሙ።
እሺ፣ ና ና።
እንግዲህ ተመልካቾች ይኸው አሁን እንዴት እንደሚቀጠቀጥ ሊያሳየኝ ነው። እኔንም አስሮኛል። እንደዚህ ተደርጎ ነው የሚታየው ብሎ አስሮኛል። በጉ እየመጣ ነው አይደለ?
አዎ፣ ይመጣል።
በጣም ጥሩ። ግን ጥያቄ ድንገት የሆነብኝ ምንድን ነው፣ በምንስ ነው የሚቀጠቀጠው የሚለውን ነው።
በምን እንደሚቀጠቀጠው ቆይ ላሳይ እኮ ነው። እንዲህ እንዳንተ ጥያቄ ለሚያበዛ እንዴት እንደሚቀጠቀጥ አሳይሃለሁ። በምን እንደሚቀጠቀጥም አሳይሃለሁ። ታገሰኝ።
እሺ፣ እንግዲህ ተመልካቾች ሊያሳየን ነው። በጉስ ግን በየትኛው ነው የምታሳየን?
የምን በግ? አንተ አለህ አይደል እንዴ? በአንተ ላሳየህ።
በእኔ ነው እንዴ የምታሳየን?
ና፣ ይሄ ቅጥቅጥ እንቅጥቅጥ